የግብርና ስራዎች የምግብ ዋስትናን ከማረጋገጥ በተጨማሪ የአርሶ አደሩና የወጣቱ ኢኮኖሚያዊ ተጠቃሚነት እያረጋገጡ መሆኑ የጉራጌ ዞን ግብርና መምሪያ አስታወቀ። የጉራጌ ዞን ግብርና መምሪያና የዣ ወረዳ የግብርና ጽሕፈት ቤት የስራ ኃላፊዎች በዣ ወረዳ እየተሰሩ ያሉ የግብርና ልማት ስራዎች ጎብኝተዋል። በዕለቱም በተለያዩ ቀበሌዎች በሰብል፣ በችግኝ ማፍላት፣ በሮዝመሪ፣ በነጭ ሽንኩርት፣ በድንች፣ በዶሮና በሌሎችም የግብርና ዘርፎች ላይ እየተሰሩ ያሉ ስራዎች ነው የታዩት። የጉራጌ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ አበራ ወንድሙ በ2016 እና 17 የምርት ዘመን ያለአግባብ የተተከሉ ባህር ዛፎች ማንሳትና ለዘመናት ያልታረሱ መሬቶች እንዲታረሱ በትኩረት ሲሰራበት ነበር ብለዋል። አቶ አበራ አክለውም በእንስሳት እርባታ፣ በፍራፍሬ ልማት፣ በቡና፣ በሰብል ልማት፣ በዶሮ፣ በንብ ማነብ፣ በጤፍና በሌሎችም የግብርና ዘርፎች ተሰማርተው አርሶ አደሩ እንዲሁም ሴቶችና ወጣቶች የምግብ ዋስትና ከማረጋገጥ በተጨማሪ ኢኮኖሚያዊ ተጠቃሚነታቸው እያረጋገጡ መሆኑም አስታውቋል። በዚህም የዣ ወረዳ ለግብርና ዘርፉ በሰጠ ልዩ ትኩረት የተከናወኑ የግብርና ስራዎች እጅግ አመርቂ መሆናቸው የገለጹት አቶ አበራ በዛሬው ዕለት በተለያዩ ቀበሌዎች በሰብል፣ በችግኝ ማፍላት፣ በሮዝመሪ፣ በነጭ ሽንኩርት፣ በድንችና በሌሎችም የተሰሩ ስራዎች ታይተዋል።
2016-17 የመኸር ስራችን በዞናችን በሁሉም አካባቢ ላይ ሊባል በሚችል መንገድ ከወትሮ በተሻለ መንገድ እንቅስቃሴ ለማድረግ ጥረት ተደርጓል። ያው ይህም በኢኮኖሚ ሁሉም አርሶ አደር ተጠቃሚ፣ ወጣቱ ሴቱን ተጠቃሚ ከማድረግ አኳያ ትልቅ ፋይዳ ያለው ጉዳይ ነው። እኛ ግብርና በዋናነት የምናስበው በጥቂት ሞዴል አርሶ አደሮች ብቻ መስራት ሳይሆን ሁሉም አርሶ አደሮቻችን ግብርናን ቢሰሩ ከድህነት መውጣት የሚችሉበት፣ ስራ እድል መፍጠር የሚችሉበት፣ ገንዘብ ማግኘት የሚችሉበትና የምግብ ዋስትናቸውንም ጭምር ማረጋገጥ የሚችሉበት ሁኔታ ከመኖሩ አኳያ ግብርና የተቋቋመበት ዋና ዓላማው ኤክስቴንሽኑ ወደ ሁሉም አርሶ አደሮች የማድረስ ጉዳይ ከመሆኑ አኳያ ዘንድሮ 2016-17 ላይ ጅምሩ የተሻለ ነው ብሎ መውሰድ ይቻላል። በዞናችን ማሳም ከማስፋት አዳዲስ ታርሶ የማይታወቁ ማሳዎችም ወደ ሰብል ከማስገባትም አኳያ ከሌላ ጊዜ በተለየ መንገድ መልካም ጅምር አለ። ይሄን በጣም በተሻለ መንገድ አልቆና አስፍቶ አሁንም ያልደረስናቸው አርሶ አደሮች፣ ወጣቶች፣ ሴቶች አሉ። የእነሱም ተጠቃሚነት ከማረጋገጥ አኳያ ብዙ ነገር እንደሚቀረን ማየት ይቻላል። ብዙ መስራት የሚቻልበት እድሉም አለ። የሰው ኃይል አለ፣ መሬት አለ። ይህን ሁሉ አቅም ካለ መሬታችን ደግሞ የትኛውም ነገር ብንሰጠው በተሻለ መንገድ አብዝቶ ጨምሮ የሚሰጥ ከመሆኑ አኳያ ለምንድን ነው መስራት ማንችለው የሚል ከወረዳ መዋቅሮቻችን ጋር ከቀበሌ መዋቅሮቻችን ጋር በደንብ እየተነጋገርን ነው ያለ ነው። አሁንም ለዛ የሚሆኑ ዝግጅቶች እያደረግን ያለ ነው። በዞናችን በ2016-17 ከ20 ሺህ በላይ ወጣቶች በግብርናው ዘርፍ ላይ ተሰማርተዋል። ግብርናው ሲባል ሰብሉ አለ፣ ፍራፍሬው አለ፣ ቡናው አለ፣ እንስሳቱ አለ። በእነዚህ ሁላ ፓኬጅ በዞናችን ያሉ ወንድም እህቶቻችን የኢኮኖሚ ችግራቸውን እንዲፈታ ጥረት ለማድረግ ከዞናችን ኢንተርፕራይዝ ጋር በጋራ በመሆን እነሱ ብድር የማመቻቸት እኛ ደግሞ አጠቃላይ technical የሆነ ሙያዊ ድጋፉን በመስጠት መሬት በማመቻቸት በዞናችን በዘንድሮ ዓመት ከ1200 ሄክታር በላይ ለእነዚህ ወጣቶቻችን እንዲያለሙ አሰራሩ በሚፈቅደው መንገድ ለመስጠት ጥረት ተደርጓል። አብዛኛው በዞናችን በዘንድሮ ዓመት በጣም በክላስተር የምናያቸው የፍራፍሬ ስራዎች፣ የእንስሳት ዘርፍ ስራዎች፣ ዶሮ ላይ ቅድም ካየነው ዶሮ ጀምሮ አብዛኛው የወጣቶቻችን ውጤት ብሎ ማንሳት ይቻላል። በግብርናው ላይ የተሰማሩ ወጣቶች አብዛኛዎቹ ተጠቃሚ ናቸው። አሁን ላይ ግብርና ላይ ገበያ ላይ ወጥቶ በርካሽ ተሸጠ ሊባል የሚችል ነገር የለም። እንደውም አቅርቦቱና ፍላጎቱ ከማመጣጠን አኳያ አሁንም ገና ይቀረናልና ለዚህ ብዙ ወጣቶቻችን ብዙ እህቶቻችን ብዙ ነገር ቢሰሩ በግብርናው ላይ መለወጥ መቀየር የሚችሉበት እድል እንዳላቸው አመላካች ነገሮች ናቸው። ምክንያቱም ዛሬ ላይ እንቁላል አሁን ገበያ ላይ ውድ ነው። ይሄን መቀነስ ያስፈልጋል። ይሄ በመስራት ነው ሊመጣ የሚችለው። አሁንም በዞናችን ያለው የወተት ፍላጎት ወትሮ ከነበረው በጣም የተሻለ ነገር አለ። ግን ደግሞ ከዚህ በላይ ሰርቶ አሁንም ለምንድን ነው ዋጋ መቀነስ አለብን። እኛ ግብርና በባህሪው ሲሰራ አርሶ አደሩም እንዳይጎዳ ሸማቹም እንዳይጎዳ ነው መስራት ያለበት። ምክንያቱም ያው ሸማቹም ከተጎዳ ቀጣይ ዓመት ላያመርት ይችላል። ደግሞ ገዢውም ደግሞ ከተጎዳ ያው ግብርና ምን ይሰራል ብዙ የሚነሱ ጉዳዮች ስላሉ ሁለቱንም አቀራርበን አልሚውም እንዳይጎዳ ሸማቻችንም እንዳይጎዳ በጣም balance የሆነ ነገር በዞናችን የተረጋጋ የኢኮኖሚ ስርዓት እንዲኖር የተረጋጋ የገበያ ሁኔታ እንዲኖር በጣም ያላሰለሰ ጥረት አድርጎ መስራት ይጠይቃል። ለዚህም በዘንድሮ በ2016-17 የሰራናቸው ስራዎች እንደ መነሻ ወስደን እነዚህን በሁሉም ፓኬጅ በሁሉም commodity በእንስሳት ላይ የሌማት ትሩፋት ብለን የጀመርነው የዶሮ መንደር ላይ የወተት መንደር ላይ፣ የስጋ መንደር ላይ፣ የአሳ መንደርና የድለባ መንደር ብለን የጀመርናቸው ስራዎቻችን በሁሉም መንገድ በተሳካለት መንገድ መስራት ከተቻለ በእርግጠኝነት ሌማታችን መሙላቱ የማይቀር ጉዳይ ነው። ብልጽግናችንም መረጋገጡ የማይቀር ጉዳይ ነው። በሰብሉም ደግሞ የክላስተር ስራ በዞናችን አንዱ ትልቁ አቅም ሰብል ላይ ከምንሰራቸው ስራዎቻችን ገብስ ነው። በዞናችን በይዞ ትልቅ አቅም ያለው ከ24 ሺህ ሄክታር በላይ በዘንድሮ ዓመት ገብስ ለምተዋል በዞናችን በ2016 2017። ከዚህ ውስጥ ከ17 ሺህ ሄክታሩ በላይ በክላስተር እየለማ ነው። ይሄ ስናነሳ እዣን ነው የምናነሳው፣ ጉመርን፣ ምሁር አክሊልን፣ ጌታን፣ እንደጋኝ ላይኛው ፓርትና እነገደባ ነው። በጣም በስፋት ገብስን በክላስተር ከሚያለሙ ወረዳዎቻችን እነዚህን ማንሳት ይቻላል። በቀጣይነትም አሁን የምናያቸው በጣም ተስፋ የሚሰጡ የሰብል ማሳዎች ናቸው ያሉት። ይሄ እስከ መጨረሻው ምርት እስከሚሰበሰብ ድረስ የማኔጅመንት ስርዓቱ በአግባቡ መከታተል ያስፈልጋል። አርሶ አደሩም፣ የግብርና ሙያተኛውም፣ አመራሩም በንቅናቄ መርቶ በዚህ ሳይዘናጋ በዚህ በትንሽ ውጤት መርካት አያስፈልግም። ባገኘኸው ውጤት የበለጠ ተስፈንጥረህ የተሻለ ነገር ለመስራት መጣር ያስፈልጋል። እኛም በዛ ደረጃ ከ2017 18 የመስኖ የበጋ ወቅት የመስኖ ስራችን ጀምረን የበልግ ስራችንም ቀጣይ የመኸር ስራችንም ፈጣሪ ምሕረቱን በጣም የተሻለ ነገር ሰርተን በዞናችን የኑሮ ሁኔታውን የኑሮ ውድነቱን ቢያንስ ዜሮ ማድረግ እንኳን ባይቻል መቀነስ ማረጋጋት የሚቻልበት እድል መፍጠር ያስፈልጋል። ለዚህ ሁሉም ግብርናውን መስራት አለበት። ግብርና በራሱ ስድስት ዓላማዎች ይዞ ነው የሚነሳው። አንደኛው ድህነትን ማሸነፍ ነው። ሁለተኛ የስራ እድል መፍጠር ነው። ሶስተኛ የገቢ አቅምን ማሳደግ ነው። አራተኛ ከውጭ የሚገቡ ምርቶችን መተካት ነው። አምስተኛ ደግሞ የግብርና ኢንዱስትሪዎችን ጥሬ ዕቃ አቅርቦቱን በስፋት ማድረግና ወደ ውጭ የምንልካቸው የኤክስፖርት ምርቶች በጥራትም በመጠን ማስፋት። እነዚህ ስድስቱ pillar የሆኑ ጉዳዮች ላይ ግብርና መስራት አለብኝ ብሎ ነው እየሰራ ያለው። ከዚህ አኳያ የጀመርነው ጅምር የተሻለ ብሎ መውሰድ ይቻላል። በዘንድሮ ዓመት እንደ ዞናችን ሩዝ አበሽጌ ላይ ተሞክሯል። በጣም ውጤታማ ነበር ብሎ ማንሳት ይቻላል። ይሄ ቀጣይ እድሉ ባላቸው አካባቢዎች ላይ ማስፋት ያስፈልጋል። አኩሪ አተር ተጀምረዋል። ይሄን በጣም ባደገ መንገድ በሰፋ መንገድ መስራት ከተቻለ ሁለንተናዊ ብልጽግናችን በዞናችን ማረጋገጥ ይቻላል። ለዚህ ሁሉም የሚዲያ አካላት በዘንድሮ ዓመት በተለይ ከወትሮ በተለይ መንገድ 2016 17 በዞናችን የሚዲያ ስራ በጣም የተሻለ ብሎ መውሰድ ይቻላል። አንዱ የሰራነውን ስራ ማስተዋወቅ፣ ይሄ ለፉከራ ለሙገሳ አይደለም። ይሄን አይተው ይሄን ልምድ ወስደው ሌሎች ያልሰሩ ወጣቶች ያልሰሩ አርሶ አደሮች እንዲሰሩ ልምድ እንዲኖራቸው እንዲያውቁ ለማድረግ ታሳቢ ተደርጎ ነው። ምናልባት አንዳንድ ሰዎች በቃ ፉከራ ነው ጭፈራ ነው ብሎ ሊያስቡ ይችላሉ። I think አንዳንዴ የሰራኸውም ነገር ማስተዋወቅ ያስፈልጋል። ጉራጌ ዞን የጉራጌ ማህበረሰብ ከንግዱም ባሻገር በግብርናው ምን ያክል የተሳተፈ እንደሆነ፣ ምን ያክል ተጠቃሚ እየሆነ እንደሆነ ማሳያም ጭምር ነው። በሌላ መንገድ ደግሞ መልካም ነገር ስትሰራ ሌሎች ወንድም እህቶች፣ ሌሎች አርሶ አደሮቻችንም እንዲማሩበት የበለጠ እድል የሚከፍት ከመሆኑ አኳያ የእናንተ ሚና ቀላል ነው ብሎ መውሰድ አይቻልም። ይሄን በጣም ባሰፋ መንገድ ቀጣይም ተቀናጅተን መስራት የሚጠበቅብን ጉዳይ እንደሆነ እኛም በስፋት እናስባለንና።
የዣ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ መቻል ተሰማ እንደገለጹት በወረዳው የአርሶ አደሩ የኑሮ ደረጃ ለማሻሻልና ወጣቱ ኢኮኖሚያዊ ተጠቃሚ ለማድረግ በልዩ ትኩረት ይሰራል። በምርት ዘመኑ ከ6435 ሄክታር መሬት በላይ በተለያዩ ሰብሎች የተሸፈነ ሲሆን 890 ሺህ ኩንታል ምርት ይገኛል ተብሎ ይጠበቃል ብለዋል። ምርትና ምርታማነትን ለመጨመር ከቅድመ ዝግጅት ስራ ጀምሮ ከሚመለከታቸው አካላት ጋር በመሆን የቴክኖሎጂና የግብዓት አቅርቦት የማመቻቸት፣ አፈርን በኖራ የማከም፣ ጸረ ተባይ ኬሚካል የመርጨት፣ የባለሙያ ድጋፍ ክትትል የማድረግና የገበያ ትስስር የመፍጠር ስራ መሰራቱን አስታውሰዋል።
አጠቃላይ እንደ እዣ ወረዳ በ2016-17 ምርት ዘመን 6435 ሄክታር በዋና ዋና ሰብሎች በጤፍ፣ በገብስ፣ በስንዴ፣ በአተር፣ በባቄላና በተወሰነ ደረጃ ኑግ አለን። በእነዚህ ሰብሎች 6435 ሄክታር እናለማለን ብለን እቅዳችን ሙሉ በሙሉ ተፈጻሚ ያደረግንበት ነው። 6471 ያህል ሄክታር በዘር ተሸፍኗል። አጠቃላይ ከዚህ ሄክታሬጅ የሚጠበቀው ምርት ያስቀመጥነው ግብ ወደ 890 ሺህ ኩንታል እናገኛለን ብለን ነው ግብ የጣልነው። ስለዚህ አጠቃላይ የማሳ ዝግጅቱ ከዞን ጀምሮ በተሰራው ሰፊ ንቅናቄ ስራ እርሻቸው ማሳቸው በወቅቱ እንዲያዘጋጁ፣ የማለስለስ ችግር የነበረባቸው ቀበሌዎች ማሳ ደጋግሞ የማረስ ችግር የነበረባቸው እዛ ላይ ሰፊ የተግባቦት ስራ በመሰራቱ ዘንድሮ የተሻለ ማሳ በወቅቱ የማዘጋጀትና በተለይም በኩታ ገጠም የማልማት፣ በተበጣጠሰ መንገድ ይለማ የነበረው ማሳ አርሶ አደሮች በማደራጀት በርካታ ኩታ ገጠም ማሳዎች በዛ መንገድ እንዲለሙ አድርገናል ማለት ነው። ስለዚህ እንደ አጠቃላይ ከ1270 ሄክታር በላይ በኩታ ገጠም ለምቷል። ከቅድም ከገለጽኩልህ ሄክታሬጅ ውስጥ ማለት ነው። እና በተለይም በባህር ዛፍ የተሸፈኑ ማሳዎች ላይ ባህር ዛፍ የማንሳትና በገብስ እና በጤፍ የመሸፈን ስራ፣ መሀል ቀበሌዎች ደግሞ በፍራፍሬም ጭምር ባህር ዛፍ አንስተው ፍራፍሬ ጭምር የተከሉ አርሶ አደሮች በጣም በርካታ ናቸው። አጠቃላይ ዘንድሮ የተሻለ ምርት ይጠበቃል ማለት ነው እንደ ወረዳችን። በሌላ መንገድ ደግሞ ለዘመናት ያልታረሱ መሬቶች እንዲታረሱ ተደርጓል። ወደ 1015 ሄክታር ያልታረሰ መሬት እናርሳለን ብለን 931 ሄክታር በአዲስ በ2015 ታርሶ ያልነበረው ማለት ነው እንዲታረስ እና በዘር እንዲሸፈን ተደርጓል ማለት ነው። በአጠቃላይ አሁን ያለው ሁኔታ ያው የጤፍ ክላስተሮች ጤፍ እየተሰበሰበ ነው ያለው። እዚህም ቢሆን ከኋላ የጣለው ዝናብ በተለይ ዘግይተው ለዘሩ ማሳ አርሶ አደሮችም የተሻለ እድል ስለፈጠረ አሁን እንደምታዩት ይሄ ያለንበት ያው ኮኬራ ቀበሌ ነው። ስለዚህ በኩታ ገጠም እየለማ ያለ ገብስ ነው። ቁመናው ሲታይ ከፍተኛ ምርታማነት ይጠበቃል ማለት ነው። እንደዚህ ቀበሌ እንደ ወረዳችንም ማለት ነው።
ከተረጂነት ወደ ምርታማነት ለመሸጋገር በሚደረገው ጥረትስ ምን ይመስላል?
በአጠቃላይ ከተረጂነት መውጣት አለብን፣ በምግብ ራሳችን መቻል አለብን ተብሎ የተጀመረው የንቅናቄ ስራ በወረዳችንም ሰፊ ጥረት ተደርጓል። ቅድም ያልኩ ካልታረሰው አጠቃላይ 931 ሄክታር ውስጥ ከተረጂነት ለመውጣትና ምርት ለመሰብሰብ ወደ 29 ሄክታር በዘር እንዲሸፈንና ሌሎች ቀበሌዎች ደግሞ ምርት የሚሰበስቡ ደግሞ አሉ። የጋራ ማልማት የማይችሉባቸው ቀበሌዎች ላይ ምርት የሚሰበስቡ በዛ ደረጃ በውይይት ስለተግባባን ምርቱን እንሰበስባለን ማለት ነው። እንደ አጠቃላይ የምርት ሁኔታው ሲታይ ጥሩ ቁመና እና ከፍተኛ ምርታማነት ይጠበቃል ማለት ነው። የቴክኖሎጂ አጠቃቀም ዘንድሮ በእርግጥ ባቀድነው ልክ በወቅቱ NPS ቦሮንና በተለይ NPS ቦሮን በወቅቱ የማስገባት እጥረት ነበረብን። ግን ከዞንም ጋር በመቀናጀት ከክልሉም ጋር በመቀናጀት የነበረው እጥረት በተወሰነ መንገድ ለማቃለል ጥረት ተደርጓል። ወደ 4500 ያህል NPS እና 2300 ያህል ዩሪያ ተጠቅመናል ማለት ነው። የዩሪያ እጥረት አልነበረም እንደ ወረዳችንም። NPS ላይ ግን የተወሰነ እጥረት ስለነበረ ያንን ነው one to one ማድረስ ያልተቻለበት ሂደት ማለት ነው። ግን እንደ አጠቃላይ ሲታይ ያው የነበረው ችግር በተፈራው ልክ ሳይሆን በአግባቡ በወቅቱ ባይደርስም የቀረበበት ሂደት አለ ማለት ነው። ከፍተኛ ወጪ ያደረገበትና ከፍተኛ ጉልበት ያፈሰሰበት ስለሆነ ክትትል ይደረጋል። በእኛ በኩልም የዋግ በተለይ ስንዴና የገብስ ዋግ ሊከሰት ይችላል በሚል የኬሚካል ቅድመ በቂ ዝግጅት አድርገን በዛ መንገድ እስካሁን ወጣ ባለ መንገድ የተከሰተ ከስንዴ ሰብልም ከጤፍም ሰብል ጋር በተያያዘ የለም። ግን አንድ ቀበሌ ላይ ምልክቱ ነበር፣ immediately ቲልት እንዲጠቀሙ አድርገናል ማለት ነው። የመጠቀም አስቀድሞ ማለት ነው። እንደዚህ አይነት እንትኖች ይጠቀማሉ ማለት ነው። በጣም ሰፋፊ ማሳዎች ስለሆኑ ጸረ አረምን አስቀድሞ የመጠቀም ልምድ አላቸው። አሁን ላይ ያው ዝግጅት አድርገናል፣ ግን ያን ያህል የሚያሰጋን ነገር የለም ማለት ነው። ምርቱ በ mobilization እንዲሰበሰብ ከማድረግ ውጪ አስፈሪ ሁኔታ የለም ማለት ነው።
ግብርናችን ለወጣቶች ስራ እድል ከመፍጠር አንጻር እንደ ወረዳ ምን ያክል?
አጠቃላይ ያው ግብርና እንደተባለውም አንዱ አላማው ሰፊ የሰው ጉልበት የሚጠይቅ ከመሆኑ ጋር ተያይዞ በርካታ ወጣቶች ወደ ስራ እድል እንዲፈጠርላቸው እድል የሚሰጥ ነው። ስለዚህ እንደ ወረዳችንም በቡና በማፍላት፣ አቮካዶ በማፍላት፣ የዘር ብዜት ገብስ እና ድንች ብዜት በማባዛት በርካታ ወጣቶች ተጠቃሚ ናቸው። ማየት ይቻላል። ቅድም አንዱ ያየነው ወጣት ምስክር ነው ማለት ነው። ወጣቱ በዶሮ እርባታ እንዴት ውጤታማ እንደሆነና ግን የብድር አቅርቦቱ በቂ እንዳልሆነ ቅድም የተገለጸበት ሂደት አለ። እንደ ወረዳም በርካታ ቀበሌዎች ላይ በመስኖ የምናሳትፋቸው ወጣቶች አሉ። በዶሮ እርባታ የምናሳትፋቸው ወጣቶች አሉ። እንደዚሁም ቅድም እንዳልኩት የገብስ ማሳና የስንዴ ማሳም እና የድንች ብዜት በማባዛት በርካታ ወጣቶች ስራ እድል እየተፈጠረላቸው ነው። የቡና ችግኝም እያፈሉ ነው። ስለዚህ አሁን የችግኝ ብቻ አቮካዶና ቡና ችግኝ በማፍላት እስከ 1.9 ሚሊዮን ገቢ ያገኙ ወጣቶች አሉ ማለት ነው።
ወጣት አዳነ ብሩ በወረዳው በዶሮ እርባታ ያገኘ ነው ሲሆን ኢንጂነሪንግ የተመረቀ ቢሆንም ዛሬ ላይ 500 ዶሮዎች ያረባ በቀን ከ450 እስከ 500 እንቁላል ለገበያ አቅርቦ ውጤታማ መሆኑን ተናግረዋል።
እኔ የተመረቅኩት በ water resource and environmental engineering ነው እና እኔ ተቀጥሬ ነበር ምሰራው። በመንግስትም የተወሰነ ቦታ ላይ ሰርቻለሁ። እዚሁ ወረዳው ላይ በመስኖ ሙያ ክፍል እዛ ውስጥ የመስኖ ክፍል ኃላፊ ሆኜ ሰርቻለሁ። ደርባ ፍላወርም ላይ በ engineering ነው የተመረቅኩት አልኩ። በዛ ደርባ ፍላወር ላይ ደግሞ በ irrigation manager ነት ሰርቻለሁ። ከዛ ነው እኔ ተነስቼ የተወሰኑ ዶሮዎችን ለእርባታ ያቀረብኳቸው ለቤተሰብ ብዬ። ከዛ ጥቅማቸው ሳይ ቅጥርን አቁሜ ወደዚህ ገባሁኝ ማለት ነው። ከዛ በኋላ ያው እዚህ መጥቼ ዳቦ ቤትም አለ፣ እዛም ሰርቻለሁ። ዶሮዎች ላይ አንድ ዙር ሳሶ የሚባል ዝርያ አስገብቼ ነበር። በእነሱም በጣም ጥሩ ውጤት አምጥቻለሁ። ለአካባቢ ማህበረሰቡም በወረደ ዋጋ እንቁላልም ስጋም አቅርቤያለሁ። አሁን ደግሞ እነዚህ 550 ዶሮዎች አስገብቻለሁ። ከ550 ዶሮዎች በቀን አሁን ከ450 በላይ እንቁላል እስከ 510 ድረስ አነሳለሁ። ያ ማለት ከ90% በላይ አነሳለሁ። ስለዚህ በጣም ትርፋማ ነኝ ማለት ነው። ትንሽ አሁን መንግስት እኔ የተወሰነ ነው የሚሰጠኝ እንትን ብድር 300,000 ብር ማለት ለእኔ ምንም አያደርግልኝም። ከፍ ያለ ብድር በሚሊዮኖች ባገኝ በጣም ብዙ ዶሮዎች ለማስገባት ይኸው ባዶ ቤት እዛ ጋር እንዳያችሁት እዛ ባዶ ቤት 1000 የሚይዝልኝ ሌላ ከዚህ ተጨማሪ አለ። የወተት ከብቶችን መስራት እፈልጋለሁ። በአሳ እርባታ ላይም መሰማራት እፈልጋለሁ። ቦታው በጣም የሰጠ ነው። ይሄ የቤተሰቦቼ መሬት ነው፣ መንግስት አልሰጠኝም። ስለዚህ እስካሁን መንግስት ያደረገልኝ ድጋፍ ቢኖር የብድር ይሄ 300,000 ብሩ ብድር ብቻ ነው። ስለዚህ መንግስት እኔ ከፍ ያለ ብድር ቢያመቻችልኝ ጥሩ ነገሮች ለመስራት እቅድ አለኝ። ምክንያቱም ከቅጥርም የወጣሁበት ራሴን ለውጬ ማህበረሰቤ ለመለወጥ ነው። አሁን በእኔ ስር እስከ 8 ሰራተኞች አሉ። ስለዚህ እነሱን በስፋት ለመስራት ደግሞ የያዘኝ በቃ ብድር ነው። ብድር አላመቻቸም። ወረዳው ከአቅሙ በላይ ነው። ወደ ዞን ወደ ክልል አስተላልፎ የኔ ከፍ ያለ ብድር ቢያመቻችልኝ ትልቅ ነገር ለመስራት ራዕይ አለኝ እኔ።